ለወትሮው ደመቅ ያለ ድባብ የማይጠፋባት ባቲ ሰኞ ረፋድ ሲሆን ደግሞ የበለጠ ትደምቃለች። ይህ የምትታወቅበት ገበያዋ ከአማራ፣ ከአፋርና ኦሮሚያ ክልሎች በሚመጡ ገበያተኞች ይሞላል። በባቲ ገበያ ሻጭና ገዢ የተለያዩ ቋንቋዎችን ሊጠቀሙ ይችላሉ። ይህ ግን ከመገበያየት አያግዳቸውም።
ይሄ ሰቺ ሴቶ አላሃ طبعا كيس ده።
እነዚህ በልዩነት ውስጥ የደመቁ መቻቻል ያቆያቸው ጠንካራ እሴቶች ከባቲ ከተማ ምስረታ ከ200 ዓመታት በፊት ጀምሮ በባቲ የሰኞ ገበያ የነበሩ ናቸው ይላሉ የታሪክ ድርሳናት። በመቶዎች ለሚቆጠሩ ዓመታት እንደዚህ ደምቆ የዘለቀው የባቲ የሰኞ ገበያ ከተለያዩ የሀገሪቱ ጫፎች በሚመጡ እንግዶች ይሞላል። ታዲያ ባላቸው የባህልም ሆነ የቋንቋ ልዩነት ሳይወሰኑ ተግባብተውበታል፣ ተቻችለውም ኖሮበታል። ብዙዎች ደግሞ ይህን ገበያ ህብረ ብሔራዊ ገበያ ይሉታል።
ያው አንድነት ተስማምቶ ነው የምንሰራው ሁሉንም ነገር ማለት ነው። ያው ስምምነት አለ። ያው በየቦታው ገብቶ በትክክለኛ ሁኔታ ወደ ቤታቸው ይመለሳሉ። እኛም ገብተን ወደ ቤታችን እንገባለን ከሰዓት ማለት ነው። በቋንቋ በሁሉም ነገር ተግባብተን አብረን ነው የምንሰራው እና ይሄ ነው በጣም ደስ ይላል።
Kudhanii jaha dhufa ሂሳበ ወሎት አብሮ በመኖር በመረዳዳት በፍቅር ባቲ አትታማም።
የባቲ ገበያ ከገበያነቱም በላይ በህዝቦች መካከል ያለ ማህበራዊ ትስስር ይጎላበታል።
እቃውን ይሄን የሚያስጠላውን አንሳ አቡበከር።
በገበያው አካባቢ ምግብ በማቅረብ ስራ ላይ የተሰማሩት አቶ መሐመድ አሚን አምስት ቋንቋዎችን ይናገራሉ።
እሳቸውን አውቃለሁ እኮ እኔ ሁሉንም ሰዎች።
አከነምቴ
አሁን እሱ የሸጠበትን
ሶማለኛውን፣ አፋርኛውን፣ ኦሮምኛው የራሳቸው ነው፣ የራሳችን ነው። ሰውን አንተ የማታውቀውን ቋንቋ እንድታውቅ የሚያደርግህ ያ ነው። እዚህ አንተ የሚያስከውን ይዘህ ስትመጣ ያም ይዞ ሲመጣ መጎራበቱም መካሄዱም የማታውቀውን እንድታውቅ ያደርግሃል። አንተ አንድ ነህ፣ ብዙም መሰብሰብ ችለሃል ማለት ነው። ስለዚህ 10 ቋንቋ ካወቅህ 10 ሰው ሆነሃል ማለት ነው።
እንደነዚህ ያሉ ማህበራዊ እሴቶች የኢትዮጵያውያን መገለጫ ሆነው ለዘመናት ዘልቀዋል። በተለያዩ ማንነቶች፣ ቋንቋዎችና ባህሎች ህብር ለሚገነባ የአንድነት ጉዞም ዋነኛዎቹ ምሰሶ ሆነውም ያገለግላሉ። ባቲ ደግሞ ለዚህ ምስክር ናት።